ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? እንኳን ለአዲሱ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ። ከኢትዮጵያ ቴሌቪዥን የእኛ ጉዳይ ፕሮግራማችን እነሆ ተጀምሯል። የእኛ ጉዳይ የዛሬው ፕሮግራማችን ዋነኛ ርዕሰ ጉዳዩ ደግሞ ኢትዮጵያዊነት ነው። በዚህ ርዕሰ ጉዳይ ስር ኢትዮጵያዊነትን፣ ሉዓላዊነትን፣ አንድነትን እናነሳለን። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። ጥሩ ጊዜ ከኛ ጋር ይሁንላችሁ። እንግዶቻችን እዚህ በመድረክ ላይ ያላችሁ እንኳን ደህና መጣችሁ፣ እንኳን ለአዲሱ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ ማለት እንወዳለን። ከጥንታውያን ጀግኖች አርበኞች ማህበር፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ ኮሚሽን እንደዚሁም በግል ከተለያዩ የፖለቲካ ፓርቲ በአባላትነት ያላችሁ እዚህ የተገኛችሁ በድጋሚ በጣም አድርገን እናመሰግናለን። እንኳን ደህና መጣችሁ። በየኛ ጉዳይ ፕሮግራማችን ስር የምናየው ኢትዮጵያዊነት የሚለውን ትልቅ ርዕስ ነው። ኢትዮጵያ የሀገር መንግስት ምስረታ፣ የማህበረሰብ የአኗኗር ስርዓትና የእምነት የሃይማኖት የአተገባበር የዛሬ የስልጣኔ ጫፍ መለኪያ የሆኑ ክዋኔዎች የነበሩባት የተጀመሩባት መሆኗን በርካታ የታሪክ ጸሐፊያን ከተለያዩ ዓለማት መጥተው ከትበው ያስቀመጡት ታሪክ ያስረዳል። ኢትዮጵያ በመሬት አቀማመጧ ሶስቱን የዓለማችንን ታሪካዊና ታላላቅ አህጉራትን እስያን፣ አውሮፓን፣ አፍሪካን የምታገናኝ ወሳኝና መሰረታዊ የልዑል ካርታ ላይ የምትገኝ ታላቅ ሚስጥር እንዳለባት የምትታመን ሀገር ናት። ኢትዮጵያ ዓለም ለዘመናት ለሰው ልጆች በቀለም ብቻ መለኪያ በጅቶ ይህ ፍትሐዊነት ተግባር ሲፈጽም ለጥቁር ሕዝቦች ሁሉ የነጻነት ድል ምክንያት በሆነው በአድዋ ጦርነት የዓለምን ኢፍትሐዊነት ሚዛን ያስተካከለች ታሪካዊ ሀገርም ናት። ኢትዮጵያውያን ማለት ምንድን ነው የሚለውን ደግሞ ዶክተር ቴዎድሮስ ኃይለማርያም ሰሞኑን ምናልባት አይታችሁ ሊሆን ይችላል፣ ማህበራዊ ሚዲያ ላይ ሲንሸራሸር አይተናል። አንድ ጽሑፍ አውጥተዋል። ለእኔ በዚች በጣም በትንሿ ለመግለጽ በሞከርኳት አምድ ውስጥ የእሳቸውን ጽሑፍ ማስቀመጥ ሁነኛ መግባባት ይፈጥርልኛል ብዬ ስላሰብኩኝ እሷን አምጥቻታለሁ። ባጭሩ ይላሉ፣ ኢትዮጵያዊነት ነገዳዊ፣ አውራጃዊ፣ እምነታዊ፣ መደባዊ ዝንቅና ውስብስብ ድምሮችን አካቶ በዘመናት የተሸመነ ባለ ህብረ ቀለም ካባ ነው። ሀገር ፍቅር፣ አርበኝነት፣ ህዝባዊነት፣ ብሔራዊ ስሜት የሚሉት ሊገልጸው ይችላል ብሎ ያስቀምጣል። እኔም ይሄን ሀሳብ ተጋርቻለሁ። ለእናንተ ኢትዮጵያዊነት ምንድን ነው የሚለውን በአጠቃላይ ስሜታችሁ እንድትገልጹ ብቻ እንሰጣለን እድሉን። ከዛም ባሻገር በውስጡ ቅድም እንዳልኳችሁ አንድነትስ ምንድን ነው? ኢትዮጵያ እንዴት መጣች? ወደፊት የምናስረክባት ኢትዮጵያስ ምን መምሰል አለባት? ሉዓላዊነት የሚለውስ አጥር ድንበር መለየት ብቻ ነው ወይ? ልዕለ ሀያል ሀገር ኢትዮጵያን ማድረግ አንችልም ወይ እንደ ትናንቱ የሚሉ ሀሳቦች እናነሳለን ብዬ ተስፋ አድርጋለሁ። በዚህ ማዕቀፍ ውስጥ ሆነን ግን ሀሳቦች እንድናንሸራሽር ለእናንተ እድል እሰጣለሁ። አመሰግናቸዋለሁ።
ኢትዮጵያን በእያንዳንዱ ኢትዮጵያዊ ውስጥ ያለ ትልቅ ህብረ ብሔራዊ ገመድ ትስስር ሆኖ የሚሰራ በመሆኑ ኢትዮጵያዊነትን በአንድ ቃል ተናግሮም መደምደም አይቻልም። በመሆኑም ኢትዮጵያዊነትን መግለጽ የሚቻለው ገላጭ በሆኑ ስለ ህብረ ብሔራዊነቱ፣ ስለ ህዝቡ፣ ስለ ጀግንነቱ፣ ስለ መሬት፣ ስለ ሀብቱ አቀማመጥ በመንገር መግለጽ ይቻል ካልሆነ በስተቀር ስለ ኢትዮጵያዊነትን በአንድ ቃል ተናግሮ መጨረስ የሚቻል አይመስለኝም። በመሆኑም ኢትዮጵያዊነትን ሁላችንም በራሳችን ውስጥ ያለ፣ በእያንዳንዱ ኢትዮጵያዊ ደም ውስጥ ያለ፣ ይህንን ደማችን ውስጥ ያለውን ደግሞ ለመጠበቅና ለመከላከል ልክ እንደ ጀግኖች አባቶቻችን እስካሁን ድረስ የደረስንበት ሀገራችን በመጠበቅ ላይ የምንገኝ የኛ የመከላከያ ሰራዊትም ኢትዮጵያዊነት ከማንም በላይ ማንም የሚሰጥ ወይም ደግሞ ማንም የሚከለክል ሳይሆን እንደ ማንኛውም ሰው ኢትዮጵያዊነትን ሁላችንም ደማችን ውስጥ ስላለ ማንም ሰው ኢትዮጵያዊ ነህ አይደለም ብሎ የሚጠይቅ ይኖራል ብዬ አልገምትም። በመሆኑም የኢትዮጵያዊነትን በታሪክ፣ በትውፊት፣ በስነ ጥበብ፣ በባህሉ፣ በቋንቋው፣ አንቺም እንደገለጽሽው በገዳ system፣ በሌሎች የሀገር ሽምግልና ባህሉ፣ የችግር አፈታቱ ዘዴው፣ ይሄ በሙሉ ተደምሮ ኢትዮጵያዊነትን በጥልቅ ትስስር የሚታይና ጥናት የሚፈልግ መሆኑ የታሪክ አባቶቻችን ያስረዱናል። በመሆኑ የስነ ልቦና ውቅሩ ኢትዮጵያዊነትን በደንብ የሚያስተሳስር ነው። ይሄ የስነ ልቦና ውቅር ከጫፍ እስከ ጫፍ የማይለያይ መሆኑን ነው። ይሄ ጀግኖች አባቶቻችን በጣሊያን ወረራ ጊዜ፣ በተለያየ ጊዜ ኢትዮጵያ ሲቃጣ ከጫፍ እስከ ጫፍ የቀለም፣ የዘር፣ የሃይማኖት፣ የቦታ አቀማመጥ፣ የሀብት ልዩነት ሳይገድበው ኢትዮጵያዊነትን ለማስከበር የተሰራበት ጊዜ ነው የሚያሳየው። ይሄ ኢትዮጵያዊነትን በጥልቅ ትስስር እንድንገነዘብ የሚያደርገን መሆኑን ይመለከታል።
ኢትዮጵያውያን በተለያዩ ጊዜያቶች የሚያደርጉት ተጋድሎ የዚች ሀገር ልጆች የአንድነታችን ውጤት ነው። ኢትዮጵያ ሕይወት ነው። ኢትዮጵያ እኛነት ነው። ኢትዮጵያ ነፍሳችን ናት። ብንኖር የሚያምርብን ብንሞትም የሚያምርብን መቀበሪያችን የሆነች አንድ ያለችን ጸጋ ሀብታችን ናት። ስለዚህ ለማንም ለምንም ተብሎ ሳይሆን ኢትዮጵያዊነት በእያንዳንዱ ኢትዮጵያ ደም ውስጥ ያለ በቃሉ ሊገልጸው የማይችል የሚንቦጎቦግ ማንነት ነው። መተኪያ የሌለው የኢትዮጵያ ሕዝብ በሙሉ ለዚች ሀገር ተሰልፎ እየተዋጋ ለዚች ሀገር ተሰልፎ እየተዋደቀ ነው። ይሄ መገለጫው የኢትዮጵያዊነት መገለጫ ነው። ስለዚህ አሁንም ቢሆን የኢትዮጵያ ጉዳይ ከአባቶቻችን ከቅድመ አያቶቻችን የወረስነውን በደማችን ውስጥ የሚንቦጎቦገውን የሚፈላውን የኢትዮጵያችንን ስሜት የምንገልጽበት ነው። ይቀጥላል። ይሄም አመሰግናለሁ።
ኢትዮጵያዊነት ለእኔ ሁሉም ለምሳሌ የተገመደ ገመድ በጋራ የተሳሰረ ለብዙ ዘመን አብሮ የተሳሰረ ሕዝብ ያለባት፣ ብዝሃነት የተከበረባት ሀገር፣ ብዝሃነት ያለባት ሀገር፣ የሃይማኖት ብዝሃነት፣ የብሔር ብዝሃነት ያለባት ሀገር ነችና ኢትዮጵያ ቅድም አባቶች እንደተናገሩት በሁሉም ዘመን ሉዓላዊነቷን አስከብራ ለትውልድ እያሸጋገረች በሁሉም ዘመን ሉዓላዊነቷን አስከብራ ነው እስከዚህ ድረስ ያደረሰችው ማለት ነው። ለማንኛውም ለውጪ ተጽዕኖ ያልተንበረከከች ሀገር ታላቅ ሀገር መሆኗን ሁሉም ሊገነዘብ ይገባል። በየትኛውም ዘመን በየትኛውም ያሳለፍናቸው ነገስታት ዘመን ሉዓላዊነቷን የደፈረበት ጊዜ የለም። ይሄ በሁሉም ኢትዮጵያዊ ስሜት ውስጥ አለ። የፈለገ ልዩነት ቢኖር፣ የፈለገ ችግር ቢኖር በኢትዮጵያዊነት ህዝቡ የሚስማማበት አንዱ basic የሆነ ነገር እንደ መሰረተ ድንጋይ የተቀመጠ ነገር ይሄ ነው። በውስጡ የተቀረጸ ነገር አለው። እያንዳንዱ ኢትዮጵያዊ ስለ ኢትዮጵያ ምንነት በዚህ ሀገር ላይ ደሙን ያላፈሰሰ አጥንቱን ያልከሰከሰ በዚህ ጉዳይ ላይ የለም። ድርሻው ሊያንስ ሊበዛ ይችላል እንጂ ሁሉም በዚህ ታሪክ ውስጥ ስንመጣ ሁሉም የራሱን ድርሻ እያበረከተ እቺ ነገር እዚህ ያደርሰናል ማለት ነው። አሁንም ለማንም ለውጪ ከውጪ የሚቃጣብንን ማንኛውም ተጽዕኖ ተቋቁመን የሀገራችንን ሉዓላዊነት ለማንም ሳናስረክብ ለማንም ድርድር ሳናቀርብ አሁንም ወደፊትም ይሄ ትውልድ ማስቀጠል አለበት።
ለእኔ ግን ኢትዮጵያዊነት ከመናገር በላይ መኖር ነው ብዬ ነው የማስበው። በተግባር ሆኖ መገኘት ነው ብዬ ነው የማስበው። ምክንያቱም መናገር ከመናገር በላይ ኢትዮጵያዊነት በተግባር የምትገለጽ ናት ብዬ ስለማስብ ማለት ነው። ኢትዮጵያዊነት አልበገር ባይነት ናት። ኢትዮጵያዊነት አለመሸነፍ ናት። እስካሁን ድረስ ከታሪካችን የምናውቀው የኢትዮጵያ ሕዝብ በብዙ ነገር ይለያያል። በባህል፣ በቋንቋ፣ በሃይማኖት፣ በተለያየ ነገር ማለት ነው። በኢትዮጵያዊነት ግን ሳይግባባ ቀርቶ አያውቅም። ነገም ይግባባል፣ ዛሬም እየተግባባ ነው። መጠነኛ ችግሮች ቢኖሩ ዛሬም ቢሆን ጠንካራ ኢትዮጵያዊነት አለ ብዬ ነው የማምነው። ምክንያቱም ምንም ሳንግባባ ምን እንደተባለ ሳይታወቅ በሚደረገው ጥሪ ሁሉ በአስተርጓሚም በምንም ሆኖ የኢትዮጵያ ጉዳይ ከተነሳ ከጫፍ እስከ ጫፍ ዛሬም እንደ ንብ ነው የሚነሳው ሰው ማለት ነው። ስለዚህ ቀደም ሲል ሲባል እንደነበረው የአባቶቻችን ብዙ ገድል ሰርተዋል፣ ብዙ ተአምር ሰርተዋል። ቀኝ ለመግዛት ኢትዮጵያን በርካታ አገሮች አሰፍስፎ መጥተው አፍሮ ነው የተመለሱት ማለት ነው። ይሄን የመለስነው ባለመሸነፍ፣ በአንድነታችን፣ ባልበገር ባይነት በአንድ እስትንፋስ በቋንቋ ሳንግባባ በኢትዮጵያ ጉዳይ ብቻ ተግባብተን አንድ ላይ ስለተነሳንና ሁሉ ነገር ከኢትዮጵያ በታች ነው ብለን ስላመንን ማለት ነው። ሁሉ ነገር ዛሬም ቢሆን ከኢትዮጵያ በታች ነው ለእኔ ማለት ነው። የትኛውም አጀንዳ ቢኖር ከኢትዮጵያ በላይ ሊነገር የሚችል አጀንዳ ኢትዮጵያ ውስጥ ሊኖር አይችልም። ትልቋ ኢትዮጵያ ስትኖር ሌሎች አጀንዳዎችን አንስተን መነጋገር እንችላለን። ስለዚህ ኢትዮጵያዊነት ከሁሉም በላይ በአንድ እስትንፋስ የምንግባባባት ያለመሸነፍ ስሜት ያለባት ምስጢራዊ አገር ነች ብሎ መውሰድ ይቻላል። ስለዚህ ታሪኩ እንደተጠበቀ ሆኖ በቅርብ ጊዜ ውስጥ የምናየው ነገር የብሔር ማንነት ከኢትዮጵያ በላይ ገኖ እንዲነገር ሆን ተብሎ deliberately ላለፉት 17 ወር 18 ዓመታት ተሰርቷል። ይሄ ኢትዮጵያዊነት ዝቅ እንዲል የብሔር ማንነት ደግሞ ከፍ እንዲል አልተሳካላቸውም። እነሱም ቢሆኑ ማለት ነው። መቼም አይሳካም። ዛሬም ወደዛ ወደዚህ የሚጎትቱ ኢትዮጵያን እናጠፋለን፣ ኢትዮጵያን እንዲህ እናደርጋለን የሚሉት እንደማይሳካላቸው እያሰቡ ነው የሚያደርጉት ማለት ነው። ያውቁታል። ኢትዮጵያ ማን እንደሆነች እኮ ትታወቃለች። በባለፈው ጊዜም አዲስ አበባ ልቀቁ ተብሎ እኮ ኤምባሲዎቻቸው ምናቸው ወጥተው ነበር፣ ግን ተመልሶ ነው የመጡት። እኛ ዛሬም አለን። ዛሬም የተቃጣብንን ነገር በአንድነት አሸንፈን ትላንት የነበረችውን ኢትዮጵያ መመለስ ይቻላል። ትንሽ ግን የታሪክ መዛነፎች ስላሉ መደበቅ የማንችላቸው ነገሮች ስላሉ ይህንን ለማስተካከል ግን generation ላይ መስራት ያስፈልጋል።
ይህ ጥያቄ የራሱን ኢትዮጵያን ያህል አንጋፋ ነው። ኢትዮጵያውያን በየዘመናቱ ሲጨነቁና ሲጠበቡበት ቢኖርም በተለይ ባለፉት 50 ዓመታት የሀገራችንን ሕልውና የተንጠለጠለበት ጉዳይ መሆኑን አያከራክርም። ነገር ግን የጥያቄው ዕድሜ ጠገብነትና ግዝፈት ያህል ቀጥተኛና ተገቢ ምላሽ ፈልገን ለማግኘት እንቸገራለን። ኢትዮጵያዊነት ምንድን ነው ብለን የቅርብ ባልንጀሮቻችንን ስንጠይቅ የምናገኘው መልስ ረጅም ዝምታ ነው። በቃ ኢትዮጵያዊነትማ ኢትዮጵያዊነት ነው። ለብዙዎቻችን ኢትዮጵያ የሕይወታችን አካል እንጂ የምንመራመርባት ርዕስ አይደለችም። ግራ ያጋባል። ኢትዮጵያዊነት ሕያው ነው። ለዘመናት የምትኖር ነች። መሪ ሲለዋወጥ የማትለወጥ፣ የፖለቲካ አካሄድ ሲለወጥ የማትለወጥ፣ የፖለቲካ ፓርቲ ሲለወጥ የማትለወጥ፣ የማትፈርስም ነች። ኢትዮጵያዊነት ሕያው ነው፣ ዘላለማዊም ነው። እንዳባባሉ ነብር ዥንጉርጉርነቱ ኢትዮጵያዊ መልኩን አይለውጥም ይላሉ።
ምንድን ነው ይሄ? እኔ ኢትዮጵያዊነትን ውስጤ ማን እንደከተተው አላውቅም። ምክንያቱም ለምንድን ነው እኔ ወደ ሰራዊቱ ከገባሁ በኋላ ኢትዮጵያዊነትን ውስጤ እየጨመረ ሄደው ባንዲራው ይሁን የህዝብ መልክ መቃየሩን ገጽታው ይሁን አላውቅም። ነገር ግን ትልቁ ነገር ምንድን ነው? አብሮኝ ግራና ቀኝ ፊቴና ኋላ ያሉ የተለያየ ብሔር ብሔረሰብ ወንድሞቼ አንድ ቋንቋ መናገር ስንጀምር ኢትዮጵያዊነቴ ውስጥ እየጸና መጣ። ወደ ኋላም ዞር ብለን ስንሄድ ደግሞ እነ ቴዎድሮስ፣ እነ ዮሐንስ፣ እነ ምኒልክ ስለ ኢትዮጵያ አንድነት የከፈሉትን መስዋዕትነት ያደረጉትን አስተዋጽኦ ማየት ነው። ያንን ለማየት ደግሞ እጅግ ታድያለሁ። በኤርትራም ውስጥ ኖር ያለው በ1969 ዓመተ ምህረት የሶማሌ ወራሪ ጦር ኢትዮጵያን በወረረበት ጊዜ ሁላችንም ወደ ሰራዊቱ በገባንበት ጊዜና የእናት ሀገር ጥሪ በተደረገበት ሰዓት ሆ ብሎ የኢትዮጵያ ሕዝብ በአንድነት ተነሳ። የፖለቲካ ችግርም የአንዳንድ ችግርም ቢኖርበት ግን ኢትዮጵያ በምትነካበት ሰዓት ሁልጊዜ የኢትዮጵያ ሕዝብ እንደ ነብር እንደ አራስ ነብር ነው የሚያደርገው። ይሄ ነው። ይሄንን ሚስጥር ማንም አያውቀውም። ምን እንደሆነም እኔ ራሴ አላውቀውም። ነገር ግን እየተነተን ነው ታሪክን ወደኋላ እያየ ነው በምንሄድበት ጊዜ እነዛ ሳይማሩ መሪ የነበሩ ነገስታትና ንጉሶቻችን እነሱን የተከተለው ደግሞ አርበኛው በባዶ እግሩ ዘምቶ እግሩን ለጠጠር ደረቱን ለጦር የሰጠው ህዝብ የዛ ታሪክ ተከታታይ ይሆናል ብዬ አምናለሁኝ። እና ኢትዮጵያዊነት እጅግ አስቸጋሪ የሆነ ነገር ነው። አንድ እንደ ምሳሌ ለመጥቀስ ብፈልገው በ1983 ዓመተ ምህረት ወደ ሱዳን ገብተን ነበር ከኤርትራ ተነስተን። አገር ማለት ምን እንደሆነ ያወቅኩት የዛን ጊዜ ነው። ማለት የበለጠ አገሬን እንደወድና የበለጠ መስዋዕትነትን መክፈል እንደሚገባኝ የተገነዘብኩት የዛን ምግብ ስደተኛ ነን፣ ምግብ ለማብሰል ወጥተን በነበረበት ሰዓት እንጨት እንዳንለቅም የሱዳን ወታደር ሲከለክለን እኛ ደግሞ ሌላ ስደተኞች እንዴት እንቀበል እንደነበረ እና የኢትዮጵያ የዋህነትና የኢትዮጵያዊነት መልካም ገጽታ ያ ነው። ስለዚህ ኢትዮጵያዊነት መልካምነት ነው። ኢትዮጵያዊነት ብዙ ነገር ነው። ቀጥሎ ደግሞ ኢትዮጵያዊነትን ለማስቀጠል ቅድም የተገለጹ ነገሮች አሉ። ወደ ሶስት ነገሮች እህቴ ገልጸሻል። በአሁኑ ወቅት የኢትዮጵያ ሉዓላዊነት ለማስከበር ሰራዊታችን እየተጋደለ ነው ያለው። አጥንቱን እየከሰከሰ ደሙን እያፈሰሰ ነው ያለው። ሰራዊታችን ብቻ ሳይሆን የጥምር ኃይሉ በከፍተኛ ሁኔታ መስዋዕትነት እየከፈለ ነው። ይህ መስዋዕትነት ለሚከፍለው ሰራዊት ሁላችንም ብድግ ብለን አንድ ጊዜ በጭብጨባ ሞራል ብንሰጠው ደስተኛ ነኝ።
በጣም
እሺ፣ አመሰግናለሁ ወንድሞቼ።
እውነት ነው።
ይህ ሰራዊት ነው አሁን በአሁኑ ሰዓት አልበገር ባይነቱን እያሳየ ያለው፣ ከትላንትናው ወይም ከዛሬ ዓመቱ ውጊያ በተሻለ ሁኔታ ወያኔን ገትሮ ይዞ እየተዋጋ ያለው።
ላለፉት
ለዚህ ሰራዊት ምን ማድረግ አለብን ነው ትልቁ ጥያቄ። ማስተማር የሚገባን ሰዎች በተገቢው መንገድ ማስተማር፣
አንድነታችን ለማስቀጠል ዋነኛ ምክንያት ስለሚሆን ማለት ነው።
ይሄ ነው ማስተማር። እኛ መድረክ ስጡን እናስተምር። ትምህርት ቤት በየትምህርት ቤቱ እየዞርን፣ በየጦር ግንባሩ እየዞርን፣ በየቀበሌው እየዞርን ኢትዮጵያዊነት ምን እንደሆነ እናስተምር። በእኛ ጊዜ እኮ ፈንጂ ከፊታችን እያለ ያንን ግብ ለማጥቃት በምንሄድበት ጊዜ ያንን ፈንጂ ማን ይክፈተው ሲባል እኔ እኔ ለሞት እኔ ተብሎ ውርድና ቀደምትነት የሚወሰድበት ጊዜ ነው። 10 ነፍስ ቢኖር አንድ ኢትዮጵያዊ ለእናት ሀገሩ ኢትዮጵያ 10ሩን ነፍስ ይሰጣል ካለ ቀሪ ማለት ነው። ይሄ ነው ኢትዮጵያዊነት። ኢትዮጵያዊነት እኮ ማለት ደግነት ነው። ኢትዮጵያዊነት ማለት ጀግንነት ነው። ኢትዮጵያዊነት ማለት ትሁትነት ነው። ኢትዮጵያ ማለት ሌላውን አቃፊነት ነው። ይህንን እያቀፍን ነው። ኢትዮጵያዊነት ማለት ለሌላው ነፃነት ምልክት ነን። በምልክትነታችን ነው እነ ዚምባብዌን እነ ደቡብ አፍሪካን ነፃ እንዲወጡ ከፍተኛ አስተዋጽኦ ያደረግነው። ይሄን የመሰለ ተምሳሌት ሀገር ዛሬ እዚህ ውጥንቅጥ ውስጥ የገባ ነው ታሪካችንን ከአርበኞች ተቀብለን በተከታታይነት መሄድ አለመቻላችን ስለሆነ ይሄ ነገር የሚቀጥልበትን መድረክ ይህን መድረክ ያዘጋጁ ሰዎች መልካም ነው። እንደ ተከታታይነት ያለው መድረክ ቢዘጋጅልን መልካም ነው። ስለ ኢትዮጵያዊነት ለመግለጥ ብዙ ጊዜ፣ ብዙ ሰዓት፣ ብዙ ነገር ይፈልጋል። ትልቁ ነገር ግን ምንድን ነው? ኢትዮጵያዊነት አይሞትም። ኢትዮጵያዊነት ሊዳከም ይችላል፣ ያንሰራራል። ኢትዮጵያዊነት አያጎነብስም። ኢትዮጵያዊነት ምናልባት ፊቱ ሊጠቁር ይችላል፣ ግን አንገቱን ቀና አድርጎ ነው የሚሄደው። ኢትዮጵያ አሁንም ቢሆን ወደፊትም ቢሆን በነፃነቷና በክብሯ በልጆቿ ታፍራና ተከብራ ትኖራለች። ይሄውም አሁን እየተመሰከረ ሆ እየተባለ ለጦርነት እኮ እየተዘፈነ የሚሄድ ጀግና ያላት ሀገር ስለሆነች ኢትዮጵያ በልጆቿ አታፍርም፣ አትዋረድም።
ኢትዮጵያዊነትን ምን ፈጠረው ወደምለው እሄዳለሁ። ኢትዮጵያዊነት ተገልጿል ብዬ ባምንም ወይንም ደግሞ ኢትዮጵያዊነት ምንድን ነው በውስጡ የያዘው? እንዴት ነው ከሌላ የሚለየው? ኢትዮጵያዊነትን የፈጠሩት ነፃነት፣ ወዳጅነት፣ አርበኝነት፣ አንድነት፣ ጽናት፣ ሉዓላዊነት፣ ቁርጠኝነት፣ በፍቅር የታሹ፣ በሃይማኖታዊ ስነ ምግባር የታሹ እነዚህ ርዕሶች ናቸው ኢትዮጵያዊነትን የፈጠሩት። ኢትዮጵያዊነት ነፃነት ነው ስንል ምን ማለታችን ነው? ኢትዮጵያዊነት ነፃነት ነው። በቃ ኢትዮጵያ ቅድም እህቴ መድረኩን ስትከፍት በገለጸችው ጥንት ከታሪክ በፊት ነፃ ሀገር ሆና የተፈጠረች ናት። ምንም አይነት የውጭ ተጽዕኖ የላምበርክክህ ልግዛህ አይነት ስርዓት ሳይኖርባት በነፃነት የቆመች የእምነት ሀገር ናት። ሁልጊዜ ኢትዮጵያ የእምነት ሀገር ናት። ሶስቱም የአብርሃም ሃይማኖቶች exercise ተደርገውባት እየሰሩባት ያሉት ሀገር ናት። አርበኝነት ከዘመናት በኋላ ኢትዮጵያን የናፈቁ፣ ባህሏን ያዩ፣ እምነቷን ያዩ፣ ያላትን ማዕድን ያዩ፣ potential ሏን ያዩ ሊገዟት ተንደርድሮ መጥተዋል። ልብ በሉ፣ አርበኛ ስለሆነ ኢትዮጵያዊ ሁሉ ኢትዮጵያ አርበኛ ስለሆነች ሰዋ ብቻ ሳይሆን ምድሯ ራሱ ተከላካይ ነው፣ አጥቂ ሳይሆን ተከላካይ ስለሆነ በአርበኝነት ኢትዮጵያን ተከላከላት። አንድነት እንዴት ነው የሚገለጸው በኢትዮጵያ ውስጥ? ቅድም ከዳር እስከ ዳር፣ ከዳር እስከ ዳር አራቱም ማዕዘን ያሉ ህዝቦች በአንድነት ተፋቅሮ የሚኖሩ ነው፣ ተከባብረው የሚኖሩ ነው፣ ተዋደው ተጋምደው የሚኖሩ ናቸው። እገሌን አግልሎ እገሌን አቅርቦ ሳይሆን ሁሉም እኩልነት፣ እኔ ትብስ እሷ ትብስ አንተ ትብስ ተባብሎ የሚኖሩ ህዝቦች ናቸው። ጽናት ለሚደርስባቸው ማንኛውንም መከራ፣ ሰው ሰራሽም ሆነ ተፈጥሮ መከራ፣ በልበ ሙሉነት ጀግኖ የሚቆሙ አንድ የሆኑ፣ ቅድም አንድ ተናጋሪ በቃል ሳይሆን በግንባር የሚናበቡ፣ በስሜት የሚተያዩ ህዝብ የተሰበሰበባት ናት። ጽናት፣ የማይፍረከረኩ፣ የማያፈገፍጉ፣ ድንቅ ቆራጥ፣ ከሰለጠነው ወታደር ኃይል እስከ ተራው ገበሬ ድረስ አንድ ላይ ሸማ ለብሶ ባዶ እግሩን ሄዶ የሚፋለም ጽኑ ኃይል ያላት ሀገር ናት ኢትዮጵያ። አንድነቷ በዚህ መልኩ ነው የተሸመነው። ሉዓላዊነቷ የማትደራደርበት፣ እገሌ ያስተዳድረኝ፣ እገሌ ይሸምግለኝ፣ እገሌ ይጋልበኝ የማትል የማይል ህዝብ የተከማቸባት፣ ስነ ልቦናውን አንድ ላይ ያዋሃደበት፣ ኢኮኖሚያዊ ውህደቱን ያጠነከረበት፣ በባርነት መኖር ምናቸውም አይደለም። ባርነት ምን አለ ጣሊያን ቢገዛን ኖሮ እኮ ይህን ጣሊያን እኛ እንናገር ነበር የሚል አይነት ደካሞች የተሰባሰቡበት፣ ከአርበኝነት ይልቅ ባንዳነትን የመረጡ፣ አርበኝነት እግርህን ለጠጠር ሰጥተህ ደረትህን ለጦር ሰጥተህ ነውና የምትጓዘው። ከዚህ ይልቅ ባንዳ ሆኖ ፉርኖና የተለያየ ድጎማ ወይንም ሊሬ እንዲሰፈርለት የሚፈልግ፣ መከራን የማይወድ ማለት ነው። ስለ ሀገሩና ስለ ሕዝቡ የማይጨነቅ የባንዳነት መንፈስ ያደረበት፣ ሲልኩት ወዴት ሲጠሩት አቤት የሚል የሚያሸረግድ ትውልድን ለመፍጠር የሚባትቱ አሉ። እነዚህ የኢትዮጵያዊነትን አይወዱም። ለመኖር በደንብ ዛሬን በቁርጠኝነት የሚሰራ ኃይል የተሰባሰበበትን ቦታ የሚጠሉ አሉ። እነዚህን ሰዎች ነው መታገል ያለብን፣ ስለ አንድነታችን ስንል፣ ስለ ሉዓላዊነታችን ስንል። ሌላው ደግሞ አጉል ውድድር፣ እኛ እኛ ነን በቃ ኢትዮጵያዊ ቀሚስ ነው የለበሰችው እቺ እህቴ መድረክ የምትመራዋ። ይሄ ኢትዮጵያዊ አልባስ ልብስ ማራኪ፣ ልዩ፣ ተወዳጅና ሃይማኖታዊም ነው፣ ስነ ምግባራዊም ነው። የእኛ እንደዚህ አይነት ውብና ድንቅ የሆነ ነገር እያለ የውጭ ሸቀጥ ናፋቂ ወይንም ደግሞ የማይረባ ውድድር ውስጥ የሚያስገቡንን condition የሚያመቻቹ እነዚህ የኢትዮጵያን አንድነት ይጠላሉ። እነዚህ ጉራማይሌ የሚናገሩ፣ ከምስራቅ የመጣውም ሶሻሊስት አያዋጣንም፣ አላዋጣንም። ከምዕራብ የመጣውም ነጭ ካፒታሊዝም አያዋጣንም፣ አላዋጣንም። ከሁለቱም ደግሞ የሚስማማንን ለኢትዮጵያ ባህልና ኢኮኖሚ እምነት የሚያመቸውን ሳይንሳዊ መንገድ መርጠን መጠቀም ከባህላችን ጋር፣ መሰረቱ የኛ ባህል ሆኖ መሰረቱ ኢትዮጵያዊ ሆኖ ይሄን ልናደርግ ስንሞክር የሚቃወሙን ባጭሩ ተሸናፊዎች። ተሸናፊ ማለት ሁልጊዜ ኢትዮጵያን እኔ ረግጬ ልግዛ ሲል ከእጁ ያመልጣል። ስርዓት፣ አገዛዝ፣ አኗኗር ያ ከእጁ ያመለጠውን መልሶ ለማግኘት ሌላ ውንብድና ይፈበርክልናል። ይህንን ነው መዋጋት ያለብን።
አመሰግናለሁ። ስሜ አርበኛ አስማማው መከተ ነው። አርበኛ ነኝ። የአርበኛ ተተኪ ልጅ ነኝ። በ1957 ዓመተ ምህረት በ military ውስጥ ተቀጥሬ በተለያዩ ቦታዎች ላይ ተዘዋውሬ የመጨረሻው በ69 ዓመተ ምህረት የሶማሌን ጦርነት ከመራሁት አንዱ እኔ ነኝ እና ደስ ይለኛል። እዛም ነው የቆሰልኩት። መቁሰሌ ደስ ይለኛል። ለዚች ሀገር ነውና። ስለዚህ በተቻለ መጠን አሁንም እሞትላታለሁ። ኢትዮጵያ ኢትዮጵያ ነች። ኢትዮጵያን ስገልጻት እንባዬ ይመጣል። በእውነት ነው። እናስታውስ እንደሆነ ባለፈው ጊዜ ባንዲራ ሲወጣና ሲወርድ ማንም ሰው አይንቀሳቀስም። ለማን ተብሎ ነው? ለኢትዮጵያ ክብር ሲባል ማለት ነው። አሁንም ያ ክብር እንዲኖር እፈልጋለሁ። ስለዚህ አሁን እዚሁ ያየሁትን ነው። የኢትዮጵያ ሕዝብ ልቡ አንድ ነው። ስለ እውነት ነው የምለው። እዚህ ማስታወሻዬ ላይ ለኢትዮጵያ ጀግና መከላከያ ሰራዊትና ለሚሊሻ ፋኖ ክብር እንስጥ ቆመን የሚለውን ወንድሜ እዛ ስለተናገረው ምን ያህል ልባችን አንድ እንደሆነ በእውነት ደስ ነው ያለኝና ክብር እሰጣለሁኝ። ስለዚህ ኢትዮጵያ መገለጫዋ ብዙ ነው። ኢትዮጵያ የቋመጡላት ብዙዎች ናቸው፣ ግን ቋምጠው ይቀራሉ። ስለ እውነት ነው የምለው። በ1988 ዓመተ ምህረት ጀምሮ ከዛም በፊት ጀምሮ እስካሁን እስካለንበት ጊዜ ድረስ ኢትዮጵያን ለማጥፋት ሌት ተቀን የአይን ጥቅሻ ያህል እንኳን አይተኙም። ስለዚህ ይሄ የኢትዮጵያ ሕዝብ አንድ በመሆኑ ልንኮራ ይገባናል። አንድ ትዝታ አለኝ። ልጅ ሁኜ አንድ ትንሽ ሀብት ያላቸው አባት አነስ ያለው ሰው ሂዶ አባባ ዘር የምዘራበት ገንዘብ አጣሁኝ፣ እስቲ አበድረኝ ይላቸዋል። እሺ መቼ ትመልሳለህ? የማርያም እመልሳለሁ። ወሰደ፣ ዘሩን ዘራና የመድኃኔዓለም ይዞ መጣ። አንተ የማርያም አላልክም? አይ እንደው ቸግሮኝ። ቃልህን ያላከበርከው ስለቸገረ ነውና ተው መልሽ ሰጥቼሃለሁ። ያ ቃል ነው ኢትዮጵያን አጽንቷት የኖረው። ስለዚህ በእውነት በአሁኑ ሰዓት ምንድን ነው እያደረገ ያለው መከላከያ? ምንድን ነው እያለ ሚሊሻው በብርድ በቁር በስቃይ ላይ ለዛ ክብር ልንሰጠው ይገባል። ማንም የማያደርገውን ማንም የማይሰራውን ለሀገር ብሎ ለቤተሰብ ለኢትዮጵያ ሕዝብ ብሎ ክብር የሚሰጥ ዋጋ ልንሰጠው ይገባናል። ባለፈው የመጀመሪያ ዙር የጦርነት ጊዜ አርበኞችን እየወከልን በየክፍለ ከተማው እንሄዳለን። የወጣቱ ስሜት ሌላ ነው። አሁንም ያ ስሜት እንድንኖር እንፈልጋለን። አላለቀም። ይህንን የተጀመረ ጦርነት ለኩፎ መተው ስቃው እየባሰ እንጂ እየደበዘዘ አይሄድምና በእውነት የተጀመረውን ጦርነት ጀግናው መከላከያ ሰራዊታችን በአጭር ጊዜ ውስጥ ቆይቶ ደስታ እንደሚያሰማን ጥርጥር የለኝም። አመሰግናለሁ።